ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። ነገሮች ላይ ትኩረት መስጠት የምንችለው እንዴት ነው? በሕይወታችን፣ በውሏችን፣ እስከዛሬ በመጣንበት ጊዜ ሁሉ ያለፉ ነገሮችን ወደኋላ እንዲሁ መለስ ብለን ስንመለከታቸው እጅግ በጣም ብዙ ለቁጥር ለአይነት የበዙ ነገሮችን አይተናል፣ አሳልፈናል። ግን ስንቶቹን እናስታውሳቸዋለን ብለን ብንጠይቅ፣ ለማስታወስ ለመቁጠር ብንሞክር እጅግ በጣም ግራ እንጋባለን። ሩቅ ሳንሄድ ዛሬ በዋልንበት ውሏችን ምን ምን እንደገጠመን፣ ምን ምን እንዳየንና ምን ምን እንደሰማን ማታ ላይ ቆጠራ ብንጀምር አብዛኛዎቹ ነገሮች እያየን አላየናቸውም፣ እየሰማን አልሰማናቸውም፣ ምንም ቁብ አልሰጠናቸውም። ነገር ግን እኛ አናያቸው፣ እኛ አንስማቸው እንጂ በአጠገባችን እጅግ በጣም በርካታ ሰዎች አልፈውናል። ከተቃራኒም አካል ወደ እኛ መጥተው እኛንም አልፈው ወደ ኋላችን ሄደዋል። ከኋላችንም የመጡ አልፈውን ሄደዋል። አብረውንም የነበሩ ሰዎች አሉ። በየትራንስፖርቱ ላይ አብረውን የተሳፈሩ ሰዎች ነበሩ። እንዲሁም የተለያየ አገልግሎትና ቁሳቁሶችን በገዛንበት በተጠቀምንበት ቦታ ወይም ደግሞ በስራ ቦታችንም ላይ ስንሆን እንደዚሁ የተለያዩ ሰዎችን አግኝተናል። እነዚህም ብቻ ሳይሆን የተለያዩ ቁሳቁሶችን፣ ህንፃዎችን፣ መኪናዎችን፣ የተለያዩ የዛፍ አይነቶችን፣ የተለያዩ ቁሳቁሶችን፣ የሚሸጡ የተደረደሩ ነገሮችን፣ ብዙ ነገሮችን እያየን ያለፍነው። ነገር ግን አንዳቸውንም ልብ ብለን ይሁነኝ ብለን አንይዛቸውም። እንደዚህ ሀሳብ በሚተለተልበት ጊዜ እና ብዙ ነገሮችን በምናይበት ጊዜ ወደ ህሊናችን ያንን ነገር ለመመዝገብ ለመያዝ አንፈልግም። አእምሯችንም እንዲህ አይሆንም። በግብስብስ ነገር ሊሞላ፣ memory ሊሞላ አይፈልግም። ስለዚህ ብዙ ነገሮችን እያየናቸውም እየሰማናቸውም እናልፋቸዋለን። አንይዛቸውም፣ አንመዘግባቸውም ወይም ደግሞ የሆነ ለነገ ይቀመጡ ብለን ውስጣችን recorded ሆኖ ተመዝግበው እንዲቀመጡ አናደርግም። እና ህይወት እንደዚህ ግትልትል በሚሆንበት ጊዜ ነው ብዙ ነገሮችን የማናስተውለው። ለዚህም ነው ብዙ ነገሮች የተለመዱ የሆኑብንና እዛ ህይወት ውስጥ ሁል ጊዜ እየኖርን ስላለንና አዲስ የሚለወጥ ነገር ስለሌለ በቃ ሌላ ነገር ያለ የማይመስለን ደረጃ ላይ እንደርስና ያ ሁኔታም normal ሆኖ በዛ ህይወት ውስጥ መቀጠል በቃ ሌሎችም የሚቀጥሉበትና የሚኖሩበት የዛ አይነት ሁኔታ ነው ብለን እንድናምንና ያለንበትም ህይወት ዝቅተኛ መሆኑን እስካለማወቅና እስካለመረዳት ደረጃ ስለምንደርስ አብዛኛዎቻችን ደሳሳ ቤት ውስጥ እየኖርን ጓደኞቻችን ወይ ዘመዶቻችን ሲመጡ እዛችው ቤት ውስጥ እኛ ነጋ ጠባ እየገባን እየወጣን ስለምንውልባት ቤት እና ማስተናገጃ ቦታ ስለምትመስለን ሳናፍር ሳንሸማቀቅ የመጡብንን ሰዎች እዛችው የምንኖርባት ጉሮኖ ውስጥ አስገብተን አስተናግደን ስንሸኝ የሚሰማን የዝቅተኝነት ስሜት የለም። ምክንያቱም መጀመሪያውኑ ያ የምንኖርበትን ቦታ እንደ ቤት፣ እንደ ትክክለኛ ቦታ፣ እንደ በቃ የበቃ የሰው ልጅ ሊኖርበት እንደሚችል አይነት ቤት አድርገን ስለቆጠርነው ማለት ነው። ነገር ግን ወጥተን ሌላው ሰው ቤት ሄደን ከእኛ የተሻለ ቤት ያለው፣ ከእኛ የተሻለ ኑሮ የሚኖር ሰው ስንመለከትም እንደዚሁ እንዴ እሱ እንደዚህ ሲሆን የእኛ ቤት እኮ እንደዚህ ነው። ስለ እሱ እንደዚህ እየኖረ ሌላው ሰው እንደዚህ እየኖረ እኛ እኮ የምንኖረው ህይወት አግባብ አይደለም ብለንም ወደ ኋላችን መለስ ብለን አሁንም አንጠይቅም። ያው በለመድንበት መንገድ እየሄድን ስለሆነ የተሻሉ ብዙ ያማሩ ቤቶችን በህይወት ዘመናችን አይተናል። በተለያዩ አጋጣሚዎች የተለያዩ ሆቴሎችንም ጎብኝተን ይሆናል። እነዛ ነገሮች ሁሉ እያሉ፣ እነዛ ነገሮችን ሰዎች እየተጠቀሙባት እያለ፣ እኛ ቤት ግን እነዛ ነገሮች ያልኖሩበት ምክንያት፣ የእኛ ቤት ያንን ሊመስል ያልቻለበትን ምክንያት አንዴም አንጠይቅም። ስለማንጠይቅም ነው። የት እንዳለን ስለማናውቅ ሁል ጊዜ በቃ እዛው normal ህይወት አድርገን ስለወሰድነውና የቤትን ጉዳይ የጨረስን ሆኖ ስለሚሰማን ስለ ቤታችን ማሰብ እናቆምና እዛው ባለበት እንቀጥላለን ማለት ነው። ስለዚህ አእምሮአችን ልክ እንደዚህ በገራነው መንገድ ነው ሊሄድ የሚችለው። ነገሮችን አስተውሎ አመዛዝኖ መጠየቅ እንዲችል ልንገራው የሚገባን እኛ ነን። ለምሳሌ አንድ ሰው ሎተሪ ቆርጦ 10 ሚሊዮን ወይ 1 ሚሊዮን ወይ 4 ሚሊዮን ደረሰ ቢባል ወዲያውኑ እጅግ በጣም ይረባበሻል። ምክንያቱም ብሩ እንደደረሰው ሰማ፣ ተዘጋጅቶ አልነበረም። እስከዛሬ በነበረ ቆይታ የተለያየ ጊዜ ብዙ ቀን ሎተሪ ገዝቶ ያውቃል። ሆኖም ግን ዛሬ ደረሰው። ልክ ሲደርሰው ግን እስከዛሬ ያልጠየቀው ጥያቄ፣ እስከዛሬ ያላቀደው እቅድ፣ እስከዛሬ አደርገዋለሁ ብሎ ያላሰበውን ነገር ሁሉ ከፊቱ አንዴ ተደርድሮ ይመጣበታል። ይሄን እገዛለሁ፣ እንዲህ አደርግበታለሁ፣ ይሄን እሰራበታለሁ፣ እንደዚህ እሆናለሁ እያለ መአት እቅዶችን ያወጣና እጅግ በጣም ድንብርብር ይላል። እንቅልፍም እስከ ማጣት ይደርሳል። ከዛ በፊት የነበረው ሰላም ሁሉ ይናጋበታል። ይህ እንግዲህ አሁን ትኩረቱን የሚሰበስብ ነገር ስላገኘ እንጂ ሌላ ነገር አዲስ ነገር አግኝቶት መጥቶበት አይደለም። እስከዛሬው በነበረው ህይወቱ ገንዘብ ባገኝ ይሄን እሰራለሁ፣ እንዲህ ገንዘብ ሰርቼ ይሄን ያህል አግኝቼ ይሄን አደርጋለሁ ብሎ እስከዛሬ አቅዶ የማያውቅ ሰው ስለሆነ ዛሬ ገንዘብ እጁ ላይ ሲገኝ እቅዶቹ በዙ። ገንዘብ ያለው ሁሉ ሁሉንም ነገር ማድረግ የሚችል፣ ገንዘብ የማያልቅ መስሎት የቁጥሩን ትልቅነት አይቶ ብዙ ነገር ሊያደርግለት እንደሚችል በመገመት፣ እስከዛሬ ለገንዘብ ሲሰጠው የነበረው ዋጋም ትልቅ ስለነበረ ይህንን ገንዘብ በቃ ያለውን ችግር ሁሉ አቃሎ ቀርፎ እንዲሁም ሌሎች ወዳጅ ዘመዶቹን ሙሉ ረድቶና ከችግራቸው ሁሉም አቃሎ ህይወቱን ለመቀጠል ሊያስብ ይችላል። ምክንያቱም በማያውቀው ነገር ላይ መጠኑን አቅሙን እና ያ ገንዘብ ምን ሊያደርግለት እንደሚችልን ሳይሆን ያ ገንዘብ ምን ቢሆን ለዘላቂነትም ሊጠቅመውና የበለጠ እየበዛ እያደገ ሄዶ ለሱም ሆነ ለሌሎች ሊተርፍ እንደሚችል የሚያስብበት ጊዜው የለውም። ምክንያቱም ልምዱም አልነበረውምና ነው። ስለዚህ ይህ ሰው እየዋለ እያደረ ሲሄድ፣ ያለውንም እየመነዘረ ሲሄድ፣ ለተቸገረም ሲሰጥ፣ አደርጋለሁ ብሎ ወይም ደግሞ ሲመኝ የነበረውን ነገር ሲገዛ፣ ገንዘቧ ዝቅ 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 እያለች ስትሄድ እና እያነሰች ሄዳም አንዳንድ ጊዜ ሲያስተውላት የሆነ ነገር ማድረግ የማትችል አቅም ላይ መድረሷን ሲያይ ከእንቅልፉ ያኔ ይባንናል። ከዛ በኋላ ምን ማድረግ ነበረብኝ፣ እስካሁንስ ይህንን ለምን አደረግኩ ብሎ መጠየቅ ሊጀምር ይችላል። ይህን መጀመር ከቻለ እጅግ እድለኛ ነው። ሲሆን ሲሆን መጠየቅ የነበረበት መጀመሪያ ነበር። አጥርቶ ገንዘቡ እጁ ላይ አለ፣ የትም አይሄድም። እስከ ዛሬም ያ ገንዘብ እጁ ላይ ሳይኖር እየኖረ ነበረ። ስለዚህ ባለበት ቀጥሎ አቅዶ በዚህ ገንዘብ ምን ባደርገው ገንዘቡን እጥፍ ድርብ ለማድረግ እችላለሁኝ፣ ምን ብሰራበት እችላለሁኝ፣ እኔስ አቅሜ ምንድነው ብሎ ከራሱም ሆነ ከሙያተኞች ጋር ተማክሮ ዙሪያ ገባውን አይቶ ሊሰራ የሚችለውን ነገር መርጦ ያንን ገንዘብ ወደ ስራ ቢያስገባው ኖሮ ያ ገንዘብ እየወለደ ለሱም የስራ እድል ወይም ደግሞ የገቢ ምንጭ ፈጥሮለት ለሌሎች ወገኖችም የስራ እድል ፈጥሮ እሱም በዛ ገንዘብ በቀጣይነት በቋሚነት ገንዘቡም ሳይወድም እያደገ ከፍ እያለም ጭምር እየተጠቀመበት ቀሪ ህይወቱን ሊለውጥ የሚችልበት እድል ያገኝ ነበር። ሆኖም ትላንት ስለ ገንዘብ ይሰጥ የነበረው ግምትና ገንዘብ ሀብታሞች የሚያገኙት በ40 ቀን እድላቸው የሚጎናጸፉት ነገር እንደሆነ እሱም ድህነቱን የ40 ቀን እድሉ አድርጎ ስለሚያስብ ያንን ገንዘብ እጁ ሲገባ በቃ ሀብታም የሆነ፣ ስለዚህ ገንዘብ ካለው ደግሞ ሁሉን ማድረግ የሚችል ሊመስለው ይችልና ይደነባበራል። ስለዚህ በእንደዚህ አይነት መደነባበር ውስጥ የረጋ ውሳኔ፣ የረጋ አስተሳሰብና የረጋ ህይወትን መምራት እጅግ ከባድ ነው። እኛም ቅድም እንዳነሳነው ዛሬ በውሏችን መንገድ ላይ ውለን ስንመጣ በየመንገዳችን ላይ ያየናቸው የሰማናቸው ነገሮች በሙሉ መዝግበን ያልያዝናቸውና የማናስታውሳቸውም እንዲሁ በህይወት ጉዟችን ላይ በመጣንበት ጊዜ ብዙ ነገሮችን ሳናስተውል የምንመጣ ሰዎች ስለሆነ እና ብዙዎቻችንም በዛ አይነት ሁኔታ ከሆንንና ውሏችንን የማናስታውስና ከውሏችን የሆነ ጠቃሚ ወይም ጎጂ ነገር ተምረን ያልገባን ሆነን ከሆነ፣ እመኑኝ እስከዛሬ ስትመሩት የነበረው አሁን ያላችሁበትም ህይወት እጅግ ዝቅተኛ ወይንም ድህነት ከሚባል ህይወት ውስጥ እየኖራችሁ ነው ማለት ነው። ሀብታሞች በየመንገዳቸው ላይ ዝም ብለው አይጓዙም። ሀብታሞች በየገጠመኞቻቸው ሁሉ ነገሮችን ሆነም ብለው አስተውለው፣ አሰላስለው፣ መርምረው፣ ጠልቀው ይመለከታሉ። እያንዳንዷን ገጠመኝ እንዴት ወደ ገንዘብ መለወጥ እንደሚችሉ፣ ሰው ምን እየተቸገረ እንዳለ፣ ምን እንደሚያስፈልገው፣ ማን ምን ያህል ሰው እንደሚፈልገው፣ የሆነ የተቸገረውን ነገር ምን ቢሰራለት ችግሩን ሊቃለል እንደሚችል እያሰላሰሉ፣ እያወጡ፣ እያወረዱ፣ ለዛም ችግር መፍትሄ እየሰሩ ነው መንገዳቸውንም የሚሄዱት። ቤታቸውም ገብተው ዛሬ ምን ገጠማችሁ ብትሏቸውም ዛሬ እንደዚህ ቦታ ላይ እንደዚህ ሰዎች ሲቸገሩ አየሁኝ። ይህንን ችግር ደግሞ ለመቅረፍ እንደዚህ እንደዚህ ነገር ቢሰራ የሚያዋጣ ይመስለኛል። ስለዚህ እንደዚህ ነገር ልሰራ አስቤያለሁ። ወይንም ሊሰራው ይችላል ብሎ ያሰቡትን እና እነሱ ሌላ ስራ ላይ ቢሆኑ እከሌ እንደዚህ እንደዚህ አይነት ነገር አለ፣ ይህን ነገር ብትሰራውስ፣ እንደዚህ እንደዚህ ችግር አይቻለሁ፣ እዚህ ቦታ ላይ እንደዚህ አይቻለሁ ብለው ሀሳባቸውን በቅንነት ከማካፈልም አይሰስቱም። ደጎች ናቸው። ስለዚህ በሀብታሞችና በድሆች መካከል ራሱ ውሏችንን የምንመለከትበት መንገድ እጅግ በጣም የተለያየ ነው። ስለዚህ ይህ ድብቁ ህሊናችንን መጠቀሙ እጅግ በጣም ወሳኝ ነገር ነው። አዋዋላችንን እስከዛሬ ከለመድነው አይነት አዋዋል ልንለውጠው ይገባል። በሄድንበት ቦታ ሁሉ የምናያቸው ነገሮች ወይንም ከምንሰማቸው ነገሮች ላይ በመነሳት የሰዎችን ችግር፣ ፍላጎት፣ ምኞት ወይንም ደግሞ የሚጸየፉትን ነገር ምን እንደሆነ መለየት፣ ለችግሮቻቸው ደግሞ መፍትሄ መስራት ካለበት ብለን ካሰብን ለዛን ችግር መፍትሄ እኛ ወይንስ ማን ሊያመጣለት ይችላል ብለን ያንን መፍትሄ መፈለግ፣ ከዛም ያንን መፍትሄ ይዘን ብንመጣም ያ የተቸገረ ሰው ሁሉ መፍትሄውን ከእኛ ሲያገኝ ከችግሩ ይቃለላል። በመሃልም እኛ እንለወጣለን፣ ስለ ስራችንም እንጠቀማለን። ዓለም የተለወጠችው በዛ አይነት አስተዋዮች ነው። የሰው ልጆች ምን ይፈልጋሉ ብለው እያስተዋሉ ለዛ ሰው ፍላጎት ማርኪያ ነገሮችን እየሰሩ፣ እያቀረቡ፣ እያዘጋጁ ከዛም በሚያገኙት ጥቅም ነው እየተለወጡ ያሉት። ስለዚህ ድብቁ አእምሯችንን ሁልጊዜ ልንጠቀምበት ይገባል። በደመ ነፍስ የምንሄድበትን ህይወት ልናቆም ይገባል። ደመ ነፍስ ማለት አንድ ነገር በዘልማድ ለምሳሌ አሽከርካሪ የመጀመሪያ ጊዜ መኪናውን እንዲህ ሲነዳም መሪውን ሲይዝ ተጠንቅቆ ነው። ማርሽ ሲቀይር፣ ፍሪሲዮን ሲረግጥ፣ ፍሬን ሲይዝ ሁለ ነገሩ ጠንቅቆ አስቦ እንዲህ ላድርግ እያለ ነው እጁን፣ እግሩን፣ አእምሮን፣ አይኑን ሁሉን የሚያዘው። ነገር ግን በሂደት እየደጋገመው እየደጋገመው ሲሄድ በደመ ነፍስ ይገባል። መኪና ሞተር ያስነሳል። እጅ ፍሬኑ፣ ማርሹ ምናምኑ በደመ ነፍስ ነው። ድንገት መኪናው ስንተኛ ማርሽ ላይ ነው ያለው ብላችሁ ብትጠይቁትም አያስተውለውም፣ አያስበውም። አይቶ ነው የሚመልስላችሁ እንጂ በአእምሮ አይመልስላችሁም። ስንተኛ ማርሽ ላይ እንዳስገባም አያስተውላችሁም። ስንቴ ፍሬን እንደረገጠ፣ ስንቴ ፍሪሲዮንና የት መያዝ እንዳለበት እያሰላሰለም አይሆንም። በዘልማድ ሰውነቱ በሰለጠነው መንገድ በደመ ነፍስ ይሰራለታል። ብዙዎቻችንም ህይወታችን ይህን መሰል ነው። በፊት በነበረው ህይወት እንጀራ ሲጋገር ወደ ቀኝ ነው፣ ክብ ተደርጎ ነው። ሽሮ ሲወጠወጥ ወደ ቀኝ ነው የሚሰራው፣ ከሽሮ ነው። ሽሮ የሚሰራው ደግሞ ከባቄላ፣ ከሽምብራ፣ ከእንደዚህ ብቻ ነው። እንጀራም ሲጋገር ከጤፍ ነው። ዳቦ ቢያምረን ከስንዴ፣ አሁን አሁን ከፍርኖ ዱቄት ብቻ ነው። እንደዚህ እንደዚህ ብቻ ወስነን ያንን በለመድነው መንገድ እስከዛሬ በመጣነው መንገድ ደግመን በደመ ነፍስ ልክ በልምድ መኪና እንደሚያሽከረክረው ሰው እኛም ህይወታችንን በደመ ነፍስ እየመራን ነው ያለነው። ለዚህም ነው ብዙዎቻችን ድሆች የሆንነው፣ ብዙዎቻችን ህይወታችንን አሸንፈን የምንፈልገውን ነገር አድርገን መኖር ያልቻልነው። ስለዚህ ከዚህ ልንወጣ ይገባል። በዘልማድ ከመሄድ ይልቅ መጠየቅ ይገባናል። ስለዚህ እንጀራ ከጤፍ ብቻ እንደሚጋገር እስከዛሬ ብናቅም ይህን አንድ ብልጥ ሴት፣ አንድ አስተዋይ ሴት የፈጠረችው ነገር መሆኑን አስበን እኛም ደግሞ እንደሷ ብልጥ መሆን ከድንች ቢጋገርስ፣ ከበቆሎ ቢጋገርስ፣ ከጎመን ቢጋገርስ እያልን አሁን ዛሬ ይህን ስሎት እንዴ ከጎመን እንዴት እንጀራ ይጋገራል ብለው መደንገጥ አይደለም ያለብን። ሊጋገር ይችል ይሆናል፣ ስላልሞከርነው ነው። ስለዚህ ቢችልስ ብለው ጠይቁ፣ ሞክሩ። ምናልባት ከጎመን እንጀራ ለማግኘት ሲሰሩ ከጎመን ሌላ ነገር አዲስ ነገር ሊያገኙ ይችሉ ይሆናል። መልካም ነገር። ስለዚህ እንደዛ ስሩ። ብዙዎቹ ነገሮች ራሳቸውን ለመስራት ታስበው አይደለም የተገኙት። አንዱን ለመስራት ሲባል ሌላም እየተገኙ ብዙ ግኝቶች በዛ መልክ ናቸው ተገኝተው ችግራችንን እየፈቱ ያሉት። ስለዚህ ወደ ድብቁ አእምሯችን ልንመለስ ይገባል። ነገሮችን እናስተውል። በማስተዋል ውስጥ ብዙ ጠቃሚ ነገሮች ይገኛሉ። ብዙ ነገሮች እንጠቀማለን። በሀገራችን እንደሚታወቀው ብዙ ችግር አለ። ብዙ ችግር አለ ማለት ብዙ ዳቦ፣ ብዙ ስራ፣ ብዙ ምርት አለ፣ ብዙ ገንዘብ አለ ማለት ነው። ስለዚህ ይህን ካለ ህዝቡ ምንድነው የሚቸገረው ብለን በድብቁ አእምሯችን እናስብ፣ እናሰላስል። ለዛ ችግር መፍትሄ ይዘን ስንመጣ ደግሞ እንከብርበታለን። ዛሬ ያደጉ የተመነደጉና የረቀቁ ሀገሮች ላይ ይዘን ልንሄድ ብንችልና እዛ ለመስራት ብንፈልግ በራሳችን ፈጠራ ብዙ ነገሮችን ፈጥረው ጨርሰዋል። ብዙ ችግሮቻችን ቀርፈዋል። ብዙ ነገሮቻቸውን ቀላል አድርገዋል። ስለዚህ አሁን ያለውን እያሻሻሉ እያዘመኑ መሄድ እንጂ አዲስ ነገር መፍጠር እያቆሙ ነው። ብዙ ነገሮች ተሰርተዋል። እኛ ግን ምንም የሰራነው ነገር የለም። ገና አልተነካም። ገና ባዶ ዜሮ በሚባል ደረጃ ነው ያለነው። ይህ ደግሞ ለእኛ ትልቅ እድል ነው። ብዙ የስራ እድል አለን ማለት ነው። ስለዚህ እናስተውል፣ እንጠይቅ፣ እንመርምር። ያለንበት ቦታ እውነት ለእኛ ይገባናልን ብለን እናስብ። ሌሎች የበለጡን ቦታ መድረስ አንችልምን? ከእነሱስ የበላይ መሆን አንችልምን? ብለን በቁጭት የምናስብ ሰዎች እንሁን። በደመ ነፍስ አንመራ። ደመ ነፍስ እስከ ዛሬ አምጥቶናል። የተሻለ ቦታ ስላላደረሰን በቃ አያስፈልገንም፣ አዙረን እንጣለው እና እንመርምር፣ እንጠይቅ፣ አእምሯችንን እንጠቀመው። ሌሎችም ከእኛ በላይ ያሉ ብዙ ሀብት ንብረት ያፈሩ ብዙ ታላላቅ ሰዎች የምንላቸው ሰዎች እንደኛው ሰዎች ናቸው። ከእኛ የተለየ ያገኙት ነገር የለም። እነሱ ከእኛ የተለዩት በደመ ነፍስ ከመመራት ይልቅ ከሌላው ሕዝብ ለየት ብለው ድብቁ አእምሯቸውን እየተጠቀሙ ነገሮችን እያስተዋሉ እየመረመሩ እየጠየቁና ለነዛ ነገሮችን መፍትሄ ይዘው እየመጡ መሆኑን ልናስተውል ይገባል። ስለዚህ አስተዋዮች እንሁን። ነገራችን ሁሉ በጥበብ ላይ የተመረኮዘ ይሁን። እስከ ዛሬ የምናውቀው እውቀት እና እምነት እስከ ዛሬ በነበረን መረጃ ላይ ተመስርቶ መሆኑንም አስበን ለመለወጥ አንፍራ። እስከ ዛሬ ያለን መረዳት ሊለወጥ ይችላል፣ የተሻለ ነገር ስለሚኖር፣ ሌላ አዲስ ነገር ስለሚኖርም አዲሱን ነገር ልንቀበል የግድ ይለናል። መዘመን፣ ማወቅ እና የተሻለን ሆነን ለመገኘት እምነትም ቢሆን ሊቀየር ይችላል። ምክንያቱም ክርስትና የመጣው የዛሬ 2000 ዓመት ነው። ምድር የተፈጠረችው የዛሬ 2000 ዓመት አይደለም፣ ከዛም በፊት ነበረች። ቢያንስ ብሉይ ላይ የምናውቃቸው 5000 ዓመታት ታሪክ አሉ። በነዛ 5000 ዓመታትም ሰዎች ነበሩ። እነዛም ሰዎች የራሳቸው እምነት ነበራቸው። በሂደት ግን የዛሬ 2000 ዓመት ክርስትና ሲመጣ የተቀበሉት በፊት የነበረው እምነታቸውን አንለውጥም ወይም ከኛ በላይ ሌላ እምነት የለም ብለው አይደለም ያለፉት። ስለዚህ አዲስ የመጣውን ክርስትና መርምረው ተቀብለው ብዙ ክርስቲያኖች ዛሬ በቢሊዮን የሚቆጠሩ ክርስቲያኖች መፈጠር የቻሉት ያለፈውን እምነት ትተው ይሄኛውን መቀበል በመፍቀዳቸው ነው።
እንዲሁም በቢሊዮን የሚቆጠር ሙስሊሞችም የተገኙት ከክርስትና በኋላ የመጣውን እስልምና ምንድን ነው ብለው ጠይቀውና መርምረው በፊት ከነበራቸው እምነት የተለየ ቢሆንም የያዘው ዓላማ፣ ፍላጎትና ሁለመናው መልካም መሆኑን ሲረዱ ነው ወደ እስልምና ገብተው እስልምና ሊቀበሉ የቻሉት። ስለዚህ የማይለወጥ ነገር የለም፣ የማይቀየርም ሀሳብና እውቀት ነገር የለም። ሁሉም ነገር ባለበት አይቀጥልም። የዛሬ እውቀታችን እስከ ዛሬ በሰው ልጅ በደረሰበት መረጃ ደረጃ ላይ የደረሰ ሳይሆን እኛ የደረስንበት፣ እኛ ያገኘነው መረጃ መጥኖን ነው ዛሬ ያለን እውቀት ያለው እንጂ ስለ ነገሮች ያለን እውቀት የመጨረሻው ፍጹም ነው ማለት አይደለም። ስለዚህ እናስተውል፣ ድብቁን አእምሮ እንጠቀም፣ እንደግ፣ እንለወጥ። ሁለ ነገራችን በአስተውሎት ላይ የተመሰረተ ይሁን። እስካሁን ስለተከታተሉኝ ከልብ አመሰግናለሁ። Like፣ share እና subscribe አይዘንጉ። ይህንንም ስለሚያደርጉ ከልብ አመሰግናለሁ።
ጊዜያቸውን
በቁም ነገር ላይ ለማሳለፍ ለሚፈልጉና እውቀት ለተጠሙ፣ መረጃንና ምክንያታዊነትን ዋና ምሰሶ አድርገው በተለያዩ ጠቃሚ ጉዳዮች ላይ ጠቃሚ መረጃዎችን ለተከታታዮቻቸው ለማቅረብ ጊዜና ገንዘባቸውን ሰውተው የሚተጉ እንደ የምስራች ሚዲያ የመሳሰሉ ቻናሎችን like ና subscribe በማድረግ ብናበረታታና የሐሰት መርዶና መከራ አቀንቃኞችን ረባሽ ቻናሎችንም ከመከታተል ራሳችንን እያራቅን ብንሄድ ወደ መልካም ዘመናችን ፈጥነን የምንቃረብ ይመስለኛል። በሰከንድ የሚቆጠር ጊዜዎትን ሰውተው like፣ subscribe እና share ማድረግዎን አይዘንጉ። ስለተከታተሉኝ ከልብ አመሰግናለሁ።
ጊዜያቸውን።